ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 8 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት በርከት ያሉ መረጃዎችን ይዣለሁ። በተለያዩ አካባቢዎች አፍላ ውጊያዎች እየተደረጉ ነው የሚገኙት። ይህንን በተመለከተ ከተለያዩ አካባቢዎች ያሰባሰብኳቸውን አሁናዊ መረጃዎች ወደ እናንተ የማደርስ ይሆናል። ወደ ደንበጫ የሚወስደን መረጃ ሳስቀድም ወደ ምዕራብ ጎጃም በዚህ አካባቢ በከተማው አፍላ ውጊያ እየተደረገ ነው የሚገኘው። ከዚህ ጋር በተያያዘ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። ይህንን መረጃም በዝርዝር ይዤዋለሁ የማስደምጣችሁ ይሆናል። በተመሳሳይ ዱርቤቴ አካባቢ በማለዳና ንጋት አካባቢ በሚሊሻ ካምፕ ላይ በተፈጸመ ድንገተኛ ጥቃትም ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። ምስራቅ ጎጃም እንደዚሁ በመርጦ ለማርያም ቀጠና እንደዚሁ ከባድ ውጊያ እየተደረገ ነው። በዚህ አካባቢ እየተደረገ ያለው ውጊያ ከባለፉት 2 ቀናት እንደገና እየቀጠለ ነው። በሮኬት ጭምር የታገዘ ውጊያ እየተደረገ ነው የሚገኘው። ይህንንም በተመለከተ በዚህ ሰዓት እንደዚሁ ዝርዝር መረጃ አሰናድቻለሁ። ወደ አርማጭሆ ስንሄድ በምዕራብ አርማጭሆና ማዕከላዊ አርማጭሆ ሁለት ቦታዎች ላይ እንደዚሁ ከማለዳ ንጋት ጀምሮ ብርቱ ውጊያ እየተደረገ ነው። ከዚህ ጋር በተያያዘም ያለውን መረጃ ወደ እናንተ የማደርስ ይሆናል። እንዲሁም ደግሞ በአማራ ክልል እየተደረገ ያለውን ጦርነት ተከትሎ ጀኔራሎቹ በሀብት መሰብሰቢያ አድርገውታል ጦርነቱን የሚለውን መረጃ ጨምሮ የተለያዩ የግንባር መረጃዎችን ይዣለሁ። እንዲሁም ደግሞ የተለመዱ የአፍሪካ ቀንድ ተጨማሪ መረጃዎችንም እንደዚሁ ወደ እናንተ የማደርስ ይሆናል። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ልታደርሱ ትችላላችሁ። በርካቶቻችሁ ሀሳብ አስተያየቶችን አድርሳችሁኛል። በሌላ ጊዜ መለስባቸው ይሆናል። አሁን ያስኳቸው መረጃዎች በቅደም ተከተል ወደ እናንተ ላድርስ። የመጀመሪያው መረጃ አስተያየትን ጨምሮ በሀሳብ ትላንትና በሰሜን ሸዋ መራቤቴና ሰሜን ሸዋ አጠቃላይ በዞኑ በሐምሌ ወር ውስጥ በአጠቃላይ እጅ ሰጥተዋል በሚል የመንግስት ሚዲያዎች ይዘዋቸው የወጡ ዘገባዎች አሉ። ጽንፈኛ በሚል እንግዲህ የፋኖ አባላትን ሪፖርት አድርገዋል። ይሄ ጉዳይ መነጋገሪያ ሆኗል። ከነዚህ መካከል የአዲስ አበባ መገናኛ ብዙሃን ወይ ደግሞ አዲስ አበባ ማስ ሚዲያ ኤጀንሲ የሚባለው እና የአማራ ሚዲያ ኮርፖሬሽን ሁለቱ ይዘዋቸው የወጡ ዘገባዎች እንዲሁም ደግሞ ከግል ሚዲያዎች አዲስ ስታንዳርድም ይዟቸው የወጣ ዘገባዎች አሃዛዊ ቁጥሮች በተለያየ መንገድ የብዙዎቹን እንግዲህ ቀልብ ስበው መነጋገሪያ ነበር የሆኑት። የሁለት የዞን ባለስልጣናት በተመሳሳይ ሰዓት ሪፖርት ያደረጉት የአሃዛዊ ቁጥር ነው። ይሄ ቁጥር መነጋገሪያ ሆኗል። ማህበራዊ ጉዳይ ላይ በጣም የተራራቀ ቁጥር ነው። በ3 እጥፍና ከዛ በላይ ልዩነት ያለው ቁጥር ነው እንግዲህ ሁለቱ የዞን ባለስልጣናት ሪፖርት ያደረጉት። ከዚህ ጋር በተያያዘ እንደዚሁ ተጨማሪ መረጃ አለኝ። እንግዲህ ትናንትና 3100 እና 1300 የሚሉ ሪፖርት ነው ያቀረቡት። ይህንን ሪፖርት በተመለከተ ትናንት ጠዋት በነበረው ዘገባ እኔም ይህን ያክል ኃይል ነበር ወይ ከፊልድ ማርሻል ብርሃኑ ጁላ ስለምን አትጠይቋቸውም? ኃይሉን ጨርሰነዋል ካሉ 3000 ሰው በአንድ ቦታ ተማረከ ወይም ደግሞ እጅ ሰጠ ማለት እጅ ሰጠ ለመንግስት የሚለው ምን ያክል ከእውነት ጋር የተራራቀ እንደሆነ ያው አስተያየት ሰጥቼ ነበር። እንግዲህ ከሰዓት በኋላ ሁለቱንም መረጃዎች በንጽጽር በማውጣትና መረጃዎቹን የሰጡ ባለስልጣናትን ስም በመጥቀስ እንግዲህ ብዙዎቹ ማህበራዊ ሚዲያ ላይ መነጋገሪያ አድርገውታል። አንደኛው የዞኑ ባለስልጣን ለአዲስ አበባ ማስ ሚዲያ ኤጀንሲ ወይም ደግሞ ለቀድሞ የአዲስ አበባ መገናኛ ብዙሃን 3155 ታጣቂዎች በሰላም እጅ ሰጥተዋል ብሏል። ሁለተኛው የዞኑ ባለስልጣን ደግሞ ለአማራ ሚዲያ ኮርፖሬሽን 1300 ገደማ እጅ ሰጥተዋል ብሎ ሪፖርት አድርገዋል። እንግዲህ ቁጥሮቹን በደንብ እየተገነዘባችሁ ነው። ከዚህ ጀርባ ማን አለ የሚለው በተመለከተ አሁን የያዝኩት መረጃ ወደዛ ነው የሚወስደን። እንግዲህ በአንድ ዞን መምሪያ ውስጥ ያሉ ሁለት የብልጽግና ባለስልጣናት በዚህ ደረጃ ሪፖርታቸው መሳለቂያና መሳቂያ ሆኗል። ከዚህ ሪፖርት ጀርባ ስላለው 101ኛ ኮር አየር ወለድ ኮማንዶ የዘመቻ መሪ ወይም ደግሞ አዛዥን በተመለከተ እንደዚሁ ተጨማሪ መረጃ አግኝቻለሁ። የ101ኛ አየር ወለድ ኮማንዶ ዘመቻ መሪ ሌተናል ኮሎኔል ማቴዎስ ማዲቦ ይባላል። ኮሎኔሉ እንግዲህ ይህንን በተመለከተ እነዚህ ሪፖርቶች እንዲቀርቡ ከብልጽግና ባለስልጣናት ላይ ጫና የሚያደርገውና ሪፖርቶቹ እንዴት እንደሚሰሩም የሰራውን ተግባር በተመለከተ መረጃው ወጥቷል። ኮሎኔል ማቴዎስ በመጀመሪያ 1996 ዓ.ም ወደ ሀገር መከላከያ ሰራዊት ሲቀላቀል በወቅቱ ወጥቶ የነበረውን መስፈርት ማሟላት ባለመቻሉ መከላከያ ውስጥ 19ኛ ክፍለ ጦር በሚገኘው ወንድሙ የትምህርት ማስረጃ ነው እንግዲህ 8ኛ ክፍል በወቅቱ ይጠየቅ ስለነበረ ታላቅ ወንድሙን ከበደ ማዲቦ የሚለውን ስም ከበደ የሚለውን በምላጭ በመፋቅ ነው እንግዲህ የራሱን ስም አስገብቶ ወደ መከላከያ የተቀላቀለው። ከዚህ የጀመረው ማጭበርበር አሁን እንግዲህ ከፍተኛ ወታደራዊ አዛዥ ሆኖ ያውም የአየር ወለድ ኮማንዶ አዛዥ ሆኖም ይሄ ማጭበርበሩ አልለቀቀውም ሲሉ ነው እንግዲህ የመረጃ ምንጮቹ መከላከያ ውስጥ ያሉ የኢትዮ ፎከስ የመረጃ ምንጮች የሚገልጹት።
ኮሎኔል ማቴዎስ እንግዲህ የታላቅ ወንድሙን ከበደ ማዲቦን ካርድ ፍቆ ከተቀላቀለ በኋላ የተመደበው በተሳሳተ የትምህርት ማስረጃ መከላከያን ተቀላቅሎ የአጋዚ ኮማንዶ ስልጠና እና አየር ወለድ ከወሰደ በኋላ በቆይታ ጊዜ በሚል የኮሎኔልነት ማዕረግ አግኝቷል። በሙያ ብቃት ሳይሆን የቆይታ ጊዜ በሚል 20 ዓመት ገደማ ቆይቷል በሚል ኮሎኔል ሆኗል። በዚህ ሁኔታ እንግዲህ አዛዥ የሆነው ኮሎኔሉ በሰሜን ሸዋ ዞን እና መራቤቴ ቀጠና በተለይ ከፋኖ አንጻር አንድ ነገር አስቦ ይኸው አስቦ መስራት አለብን በሚል ብልጽግናዎችን አወያየ። ይኸውም ገበሬውና ሚሊሻውን መሳሪያ በመሰብሰብ ፋኖ እጅ ሰጠ ወይም ደግሞ ጽንፈኛ እጅ ሰጠ የሚል ተደጋጋሚ ሪፖርት ማቅረብ አለብን በሚል ከዞኑ ባለስልጣናት ጋር በመሆን ይህንን አደረገ። ለዚህም የሚዲያ እጀባ እንዲደረግ ተደጋጋሚ የመንግስት ሚዲያዎች እንደዚሁ ይህን እንዲዘግቡ ተደረገ። ኮሎኔሉ ገበሬዎችን፣ ሚሊሻዎችን እንዲሁም ደግሞ የአካባቢው ደም ሰላም አስከባሪዎችን ከ96 ሺህ ብር እስከ 150 ሺህ ብር ይሰጣችኋል፣ ታጣቂ ነበር፣ ተማርከን ነው፣ ለመንግስት እጅ ሰተን ነው ብላችሁ ተናገሩ በሚል ይህንን አደረገ። ወይም ደግሞ በፈቃደኝነት ትጥቅ ፈተናል ብላችሁ ይህንን ተናገሩ ለሚዲያዎች በሚል ቅስቀሳ አደረገ። እንግዲህ ገበሬ በዚህ ቅስቀሳ እንግዲህ ገበሬዎችም ጭምር ናቸው እንዲፈቱ የተደረጉት። ለምን እንደዚህ ይደረጋል ብለው የጠየቁ ሌላ ወታደራዊ አመራሮችን እንግዲህ ገበሬዎችም ቢሆን ከአዲስ አበባ በቅርብ ርቀት ስለሆኑ የሚገኙት፣ ቃል በቃል የተናገረውን ነው። ገበሬዎችም ቢሆኑ ከአዲስ አበባ በቅርብ ርቀት ስለሆኑ የሚገኙት መሳሪያቸውን አንድ ቀን ጽንፈኛ ሊጠቀምበት ይችላል። ስለዚህ መሳሪያቸውን ማስወረድ ነው ያለብን በሚል እንግዲህ ከመጋዘን ወጥተው ለዘገባ ከዋሉት መሳሪያዎች ባሻገር አርሶ አደሮችም በግል የያዙት መሳሪያ እንዲፈቱ በማድረግ 150 ሺህ ብር ይሰጣችኋል በምትኩ በሚል ማታለል እንደፈጸመ ነው ኮሎኔሉ የገለጹት። ኮሎኔሉ ገና ደቡብ ኢትዮጵያ ምልመላ ላይ ሳለ ከበደ ማድቦ በሚል ወደ ማቴዎስ ማድቦን ቀይሮ አጭበርብሮ መከላከያን ትልቁን ተቋም ከተቀላቀለ በኋላ አሁንም እንደዚህ አይነት ጉዳዮችን እየፈጸመ ይገኛል ሲሉ መከላከያ ውስጥ ያሉ የመረጃ ምንጮች ይህንን አድርሰዋል። ወደ ሌሎች መረጃዎች ሳልፍ ትናንትና ከወጣው የሰብአዊ መብት ሪፖርቶች ላይ የአሜሪካ የሰብአዊ መብት ዓመታዊ ሪፖርት ኢትዮጵያን በተመለከተ እንግዲህ በርካታ ጉዳዮችን አካቷል። 28 ገጽ ያለው ሪፖርት ነው እየወጣው። ሪፖርቱ እንግዲህ ሚዲያን በተመለከተ ጭምር በስም በመጥቀስ የእኛንም ስም ይዞ ወጥቷል። አጠቃላይ ከሚዲያ ሁኔታ አንጻር ብልጽግና እየፈጸመ ያለውና በጋዜጠኞች ላይ የደረሰውን ጉዳት በተመለከተም እንደዚሁ አካቷል። ሪፖርቱ እንግዲህ በአምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች፣ የኢትዮጵያ ሰብአዊ መብት ኮሚሽን፣ ኢሰመጉ፣ ካርድ፣ የተባበሩት መንግስታት ድርጅት ኦቻ፣ የጋዜጠኞች ዓለም አቀፍ የመብት ተከራካሪዎች እንደ ሲፒጂ እና አርኤስኤፍ የመሳሰሉ ያወጧቸውን ሪፖርቶች እንደዚሁ በዋቢነት ጠቅሷል። በዚህም በየካቲት 2024 በፈረንጆቹ ኮሬ ነጌኛ የሚባል ገዳይ ቡድን የነበንቲ ኦርጊሳን ግድያ በተመለከተ የወጣውን ሪፖርት እንዲሁም ደግሞ መጋቢት 2023 በትግራይ፣ በኤርትራ በመከላከያ፣ በህወሓት ታጣቂዎችና በአማራ ኃይሎች በትግራይ ውስጥ ተፈጽሟል ያለውን ጉዳይ አካቷል። መጋቢት 2023 ባሻገር እንደዚሁ ነሐሴ 2023 የተጣለውን በአማራ ክልል የአስቸኳይ ጊዜ አዋጅ ተከትሎ በአማራ ክልልና በኦሮሚያ ክልል የተፈጸመውን ግድያና በንጹሐን የደረሱ ሰቆቃዎችን በተመለከተ የተባበሩት መንግስታት ድርጅት ያወጣውን ሪፖርት አሃዛዊ መረጃዎችን እንደዚሁ አካቶ ይዞ ወጥቷል። በ4 ወራት ውስጥ 740 ሰዎች በአማራ ክልል መገደላቸውና ከ1357 በላይ የሚሆኑ መቁሰላቸውን ሪፖርቱ ይዞ ወጥቷል። በዋናነት በደቡብ ጎንደር፣ በባህር ዳር ዙሪያ፣ ምስራቅ ጎጃም፣ ኦሮሞ ብሔረሰብ ዞን፣ ሰሜን ሸዋ በዛ ወቅት እነዚህ ግድያዎች እንደተፈጸሙ ነው ይዞ የወጣው። ጥር 29 በፈረንጆች 2024 በባህር ዳር በቅርብ ርቀት በምትገኘው በመራዊ ከተማ 89 ሰዎች የተጨፈጨፉበትን ጭፍጨፋ ይዞ ወጥቷል። በሰሜን ሸዋ ቀወት ወረዳም በተመሳሳይ በንጹሐን ላይ የተፈጸመውን የድሮን ጭፍጨፋም ይዞ ወጥቷል። እነዚህን ጨምሮ እንግዲህ በአጠቃላይ በኦሮሚያ ክልል፣ በትግራይም በአማራ ክልልም በአጠቃላይ የተፈጸሙ ጭፍጨፋዎች 70% የሚሆኑት ጭፍጨፋዎች የተፈጸሙት በመንግስት ወታደሮች ነው ይላል ሪፖርቱ። እንግዲህ የሀሳብ ነጻነትና የሚዲያ ነጻነትን በተመለከተም የጋዜጠኞች እስር ወከባን በተመለከተ ዝርዝር ሪፖርቶችን አውጥቷል። በተለይ በአማራ ክልል ያለውን ጦርነት በተመለከተ ዘገባ በማቅረብ በኩል እንግዲህ በስም በመጥቀስ የእኛንም አጠቃላይ ሁኔታ የነበረውን ሪፖርት ይዞ ወጥቷል። 54 የሚደርሱ ጋዜጠኞች በኢትዮጵያ መታሰራቸውን፣ ከነዚህ ውስጥ ደግሞ 30 ለሚሆኑት ዓለም አቀፍ የጋዜጠኞች ተከራካሪ ድርጅቶች ያደረጓቸውን ድጋፎች በዋቢነት በመጥቀስም ነው እንግዲህ ይዞ የወጣው። 28 ገጽ ያለው ይሄ ሪፖርት የሰብአዊ መብት ሁኔታ በኢትዮጵያ እየተባባሰ መምጣቱን፣ በተለይ ግድያ፣ እስራት እንዲሁም ደግሞ መረሸን ወይም ደግሞ ነፃ ግድያ የሚባለውን ጨምሮ ጭፍጨፋ፣ ንብረት ውድመት፣ የጋዜጠኞች መከራ፣ የሌሎች ማህበራት እንቅስቃሴ፣ የሰብአዊ መብትና የሲቪክ ማህበራት ድርጅቶች እንቅስቃሴ ጫናን ጨምሮ በከፍተኛ ሁኔታ ማሽቆልቆሉን አሳውቋል። በአጠቃላይ እንግዲህ 70% በመንግስት ኃይሎች የተፈጸሙ ግድያዎች ናቸው በሚል ይህንን እንግዲህ ከፍተኛውን ድርሻ ለመንግስት ቢሰጥም በዚህ ውስጥም እንግዲህ እንደ የኤርትራ ሰራዊት፣ የህወሓት ታጣቂዎች፣ የኦሮሞ ሰራዊት፣ ፋኖ እንዲሁም ደግሞ ሌሎች ሚሊሻና ታጣቂዎችም እንደዚሁ ቀሪውን 30% ላይ እንደዚሁ ጉዳት አድርሰዋል የሚለውን አብሮ ጨምሮ ይዞ ወጥቷል። በአጠቃላይ ሲታይ ግን መንግስት በዚህ ልክ የሰብአዊ መብት አያያዙ እየተባባሰ መምጣቱን እንግዲህ የአሜሪካ ዓመታዊ ሪፖርት ይህንን ያሳያል። ወደ ሌሎች የግንባር መረጃዎች ስናልፍ ወደ ሰሜን ወሎ መቄት የሚወስደን መረጃን የማስከትለው በሰሜን ወሎ መቄት ትላንትና ከገረገራና ፍላቂት ከተሞች ዙሪያ ተኩስ ነበር ተብሏል። ከአመሻሹ 11 ሰዓት ጀምሮ በአካባቢው በሁለት አቅጣጫ በነበረው ተኩስ ልውውጥ የደረሰው ዝርዝር ጉዳት አልታወቀም። ዘግየት ብለው የወጡ መረጃዎች ከአምስት በላይ የሚሊሻ አባላት ጉዳት ደርሶባቸዋል ይላሉ። በዝርዝር ግን ጉዳቱ አልታወቀም። አንድ እንደዚሁ ሰላማዊ ሰው ተገድሏል። ሸዋበር ተብሎ የሚጠራው ፍላቂት ከተማ ማደያ አካባቢ በሚሊሻዎች አንድ ሰላማዊ ሰው ተገድሏል። ተደጋጋሚ በዚህ አካባቢ በሚደረግ ውጊያ ከደብረ ዘቢጥ እስከ ጋሸና ባለው መስመር ማለት ነው በርካታ የሚሊሻ አባላት እንግዲህ ጉዳት ደርሶባቸዋል። ባለፈው በሐምሌ ወር እንኳ ቁጥራቸው ከ20 በላይ የሚደርሱ የሚሊሻ አባላት በተለያዩ ጊዜ በነበሩ ውጊያዎች ጉዳት እንደደረሰባቸው መረጃዎች ያሳያሉ። ሌላው መረጃችን ወደ ሰሜን ጎንደር የሰሜን ተራሮች ቀጠና የሚወስድን ነው። በሰሜን ተራሮች በበየዳ ወረዳ የወረዳው ዋና ከተማ ድል ይብዛ በፋኖ ቁጥጥር ስር ገብታ ነበር ከተማዋ ተብሏል። ፋኖ ወደ ከተማዋ ድል ይብዛ ተመልሶ ሲገባ የወሰደው የወረዳው የፖለቲካ እና የጸጥታ፣ የሚሊሻ፣ የፖሊስ እንዲሁም ደግሞ የብልጽግና ካድሬዎችን ጨምሮ ሙሉ በሙሉ ከተማውን ለቀው ሸሽተው ነበር ተብሏል። እንግዲህ ከተማውን ለቀው ከሸሹ በኋላ ከ2 ቀናት በፊት ያወጡት የጸጥታ ምክር ቤት መግለጫ አለ። ይህንን ያወጡት በከተማ ውስጥ ሆነው አይደለም፣ አካባቢውን ለቀው ነው። ፋኖ ወደ ከተማው ገብቶ በነበረው ቆይታ የደረሰው ዝርዝር ጉዳት አልታወቀም። ከ2 ሳምንት በፊት በዚህ በከተማዋ በሚሊሻና የፖሊስ በፋኖ መካከል በተደረገ ውጊያ እንደዚሁ በአድማ ብተና በሚሊሻ በፖሊስ ላይ ጉዳት ደርሷል። በተመሳሳይ በፋኖ አባላት ላይም እንደዚሁ የሞት ጉዳት መድረሱ ይታወቃል። ይሄ ከሆነ ከቀናት በኋላ ነው ፋኖ እንደገና ወደ ከተማዋ ተመልሶ እየገባው። እንግዲህ በሰሜን ተራሮች ከሚገኙ ወረዳዎች ጃናሞራ እና በየዳ ይገኙበታል። ይሄ በየዳ ወረዳ ነው። በተመሳሳይ ጃናሞራም በተመሳሳይ ባለፉት 2 ሳምንታት እንደዚሁ ተመሳሳይ ጥቃት ተፈጽሞ ነበር። ሌላው ወደ ሰሜን ወሎ የሚወስደን ነው። ሰሜን ወሎ ቆቦ ከተማ ምሽት 3 ሰዓት ቀደም ብሎ 2 ሰዓት ከ55 ገደማ በፖሊስ ጣቢያ ከፍተኛ ተኩስ ነበር ሲሉ የከተማዋ የዓይን እማኞች ይህንን ገልጸዋል። በነበረው የተኩስ ድምፅ የደረሰውን ጉዳት በውል ማወቅ አልቻልንም፣ ግልጽ መረጃም ለማግኘት አስቸጋሪ ነው። ሆኖም ግን ተኩሱ በመንግስት የጸጥታ ኃይሎች እርስ በርስ የተደረገ ስለመሆኑ ሰምተናል ሲሉ ነው የመረጃ ምንጮቹ ይህንን ይፋ ያደረጉት። በዚህም እንግዲህ በአድማ ብተናና በመከላከያ በፖሊስ ጣቢያ አካባቢ በተደረገ ተኩስ ጉዳት ደርሷል ሲባል ሰምተናል ብለዋል። የደረሰው ጉዳት በዝርዝር አልታወቀም። ሌላው በየከተሞቹ ስምሪት የወሰዱና በአማራ ክልል ካለው ጦርነት ጋር በተያያዘ ግዳጅ ላይ የሚገኙ የሰራዊቱ አባላቶች በተለይ ከፍተኛ ወታደራዊ መሪዎች፣ ጄኔራሎችና ኮሎኔሎች ከፍተኛ የሆነ የመሬት ምዝበራ ውስጥ ገብተዋል የሚል መረጃ ነው የወጣው። የከተማ መሬት እንዲሰጣቸው እያደርጋሉ እያስገደዱ አንድም በግዳጅ ሁለትም ደግሞ የብልጽግና ባለስልጣናት ሰራዊቱ በአካባቢው እንዲቆይ በሚል አዛዦቹ የተለያዩ የእጅ መንሻዎችን ያቀርባሉ። አንደኛው የሚያቀርቡት እንግዲህ የከተማ የህዝብ መሬት ነው። ሁለተኛው እንግዲህ እንዳስፈላጊነቱ ሴቶችንም ያቀርባሉ። የከተማ እና የገጠር የወረዳዎችን የህዝብ በጀትን በተመለከተ ለውሃ፣ ለጤና፣ ለግብርና እንዲሁም ደግሞ ለሌሎች ማህበራዊ አገልግሎቶች የተበጀቱ በጀቶችንም ጭምር ለወታደራዊ አዛዦች የአበል እንዲሁም ደግሞ የሆቴል ክፍያ ያደርጋሉ። ከዛ አለፍ ሲልም እንደዚሁ ለወታደራዊ አገልግሎት እንዲውሉ ያደርጋሉ በጀቱን ይላሉ የመረጃ ምንጮቹ የብልጽግና ባለስልጣናት በየአካባቢው። እንግዲህ በዚህ በተለይ መሬት ሁኔታውን በተመለከተ እንግዲህ የወረዳ፣ የከተማ፣ የዞንና የክልል የብልጽግና ሹመኞች ለወታደራዊ መሪዎች በተለይ ለኮሎኔሎችና ለጀኔራሎች የእጅ መንሻ በሚል መሬት እያቀረቡ ይገኛሉ ብለዋል። እንግዲህ የህዝብ መሬት ነው እየቀረበ ያለው።
ከፋኖ ጋር በሚደረገው ጦርነት እጅ መንሻ ሆኖ እየቀረበ ያለው የህዝብ ሀብት ነው ተብሏል። ጀነራሎችና ኮሎኔሎቹ ጦርነቱ እንዲቆም ፈጽሞ አይፈልጉም ይላሉ። ይህንን መረጃ ያደረሱ የመረጃ ምንጭ ተራ ወታደሮች ይሞታሉ፣ ህዝብ ያልቃል፣ የሀገር ሀብት ይወድማል። እነሱ ግን ጀነራሎችና ኮሎኔሎቹ ግን በዚህ ጦርነት ውስጥ በሀብት ላይ ሀብት እያጋበሱ ወይም ደግሞ እየሰበሰቡ ይገኛሉ። ስለዚህ ይህንን ጦርነት እንደሆነኛ የገንዘብ ምንጭ እየተጠቀሙበት ነው የተባለው። ይሄ እንግዲህ በተለይ በግዳጅ በሚንቀሳቀሱበት ቦታ የከተማ መሬት መሸጥን ጨምሮ የተለያዩ ድርጊቶችን በመስራት ወታደራዊ አዛዦቹ ገንዘብ እያገኙ ነው። ይሄ እንግዲህ በተራው ወታደርና በህዝቡ ላይ ከፍተኛ ቅሬታ ፈጥሯል ተብሏል። አንድ በማሳያነት በአማራ ክልል ባለው ግዳጅ የተሰማራ አንድ ወታደራዊ አዛዥ በተሰማራባቸው ምስራቅ ጎጃም፣ ደቡብ ጎንደር፣ ሰሜን ወሎ እና ምዕራብ ጎንደር አካባቢዎች በሶስት ቦታዎች ላይ መሬት በመውሰድ መሸጡን እናውቃለን ሲሉ ይህንን ገልጸዋል። እንግዲህ ለስምሪት በሚሄዱበት ቦታ በሙሉ የከተማ ቦታ እየወሰዱ በብልጽግና ባለስልጣናት አማካይነት እየሸጡ ነው የሚለው ነው። ሌላው መረጃችን በተለይ እንግዲህ ይሄኛውም በኢትዮጵያ ውስጥ ያለውን አጠቃላይ ሁኔታና በተለይ የኦህዴድ ብልጽግና የፖለቲካ ኢምፓየር እየፈጸመ ያለውን ግፍ የሚያሳይ ነው። ከኦሮሚያ ክልል ተፈናቅለው በአማራ ክልል በሰሜን ወሎ፣ ደቡብ ጎንደር፣ ደቡብ ወሎ አካባቢ የሚገኙ ተፈናቃዮች ለ5 ዓመታት ላላረሱት እርሻና ለወደመባቸው ቤት፣ ለተቃጠለ ንብረት ግብር እንዲከፍሉ እየተጠየቁ ግብር እየከፈሉ ነው ይላል ዶቼ ቬለ ይዞት የወጣው ዘገባ። የጀርመን ድምፅ ራዲዮ ይዞት በወጣው ዘገባ እንግዲህ በአማራ ክልል የሚገኙ ተፈናቃዮች ለተቃጠለ ቤታቸው፣ ለወደመ ንብረታቸው፣ 5 ዓመት ሳይታረስ ለቆየ መሬታቸው ግብር እንዲከፍሉ መባላቸውን ከሰዎቹ እንግዲህ አነጋግሮ ይዞ ወጥቷል። ተፈናቃዮቹ በሰሜን ወሎ በጃራ እንዲሁም በሰሜን ወሎ ጃራ ቱርክ ካምፕ እንዲሁም ደግሞ በደቡብ ጎንደር እስቴ መካነ ኢየሱስ የሚገኙ ተፈናቃዮች ናቸው። በአጠቃላይ የተፈናቃዮቹ ቁጥር እንግዲህ በተለይ ከ60 ሺህ በላይ ይሆናል የሚለው ዶቼ ቬለ ባወጣው ዘገባ እነዚህ ተፈናቃዮች ወለጋ፣ ምስራቅ ወለጋ አካባቢ ላለ መሬታቸው 5 ዓመት ላላረሱት ለወደመ ንብረታቸው የኦሮሚያ ክልል እንግዲህ ግብር እንዲከፍሉ እያደረጋቸው ነው ተብሏል። ግብር ማትከፍሉ ከሆነና ማትልኩ ከሆነ እርሻ መሬቱን እንወስደዋለን በሚል ነው እንግዲህ ጫና ውስጥ አስገብተዋቸው እየከፈሉ የሚገኙት። በሚያሳዝን ሁኔታ በወር ከሚሰጣቸው 15 ኪሎ ግራም ስንዴ ወይም ደግሞ የምግብ እህል ላይ እየቀነሱ ነው እንግዲህ በረሃብ እየተራቡ ይህንን 4100 ብር ግብር ለመክፈል የቻሉት። ይሄ እጅግ አሳዛኝ ነው። አላረሱትም መሬቱን፣ ተፈናቅለው በሌላ መጠለያ ካምፕ ነው የሚገኙት። ንብረታቸው ወድሟል። እርሻው ለ5 ዓመት ታርሶ አያውቅም። ከእርሻው የተገኘ ምንም አይነት ገቢ የለም። ይሄ በሌለበት ሁኔታ ነው እንግዲህ እንዲከፍሉ የሚደረገው። ከዚህ ጋር በተያያዘ እንደዚሁ ሌላ የወጣ መረጃም እንደዚሁ በደቡብ ምዕራብ ሸዋ ዞን በ180 የሚደርሱ የአማራ ገበሬዎች አሁን የተዘራ የእርሻ ቡቃያቸው ተወስዶባቸዋል ተብሏል። በኦሮሚያ ውስጥ እንግዲህ ከሚሰሩ ግፎች መካከል የአማራ ገበሬዎች እንግዲህ በተለይ በዛ በኦሮሚያ ክልል በደቡብ ምዕራብ ሸዋ በወለጋ የሚኖሩት ታታሪዎች ናቸው። እንግዲህ በስራቸው በጣም ታታሪዎች ናቸው፣ ሀብታም ናቸው። ያው ሰርተው እንግዲህ በመለወጥ በአካባቢ ማርያ በመሆን ከግብርና ስራ ባሻገር በሌሎችም ኢንቨስትመንቶች ላይ የተሰማሩ ገበሬዎች ይገኛሉ እና በዚህ መካከል ስራ የሌላቸው የጸጥታ ሰዎች እንደ ሚሊሻ፣ ጋችና ሴርና፣ ሄርጴ እንዲሁም ቄሮ የወረዳው የብልጽግና ባለስልጣናት አርሶ አደሮች ላይ ከፍተኛ ገንዘብ ይቀበላሉ፣ ያስፈራራሉ። ይሄ አልበቃ ሲል ደግሞ የደረሰ አዝመራቸውን እንደዚሁ ወርሰነዋል በሚል በደብዳቤ ያግዳሉ። እነዚህ እንግዲህ አዝመራው ሲደርስ ደግሞ መሬቱን ማረስ ስለማይፈልጉ እነዚህኞቹ ማረስ ስለማይፈልጉና ለማረስም ልምዱ ስለሌላቸው እነሱን የደረሰ አዝመራ ይወስዳሉ። መሬቱን ደግሞ ዝሩት ይሉና ይሰጧቸዋል። ቀጥሎ ደግሞ ሲዘሩ በዛ መንገድ ይወስዱባቸዋል። ይሄ ግልጽ የሆነ በኢትዮጵያ ውስጥ የሚፈጸም የማይመስል አፓርታይድ የሆነ ስርዓት ነው እንግዲህ እየተፈጸመ ያለው። በዚህ መንገድ እንግዲህ ከአሁን በፊት በወቅቱ ቃለ ምልልስ ያደርጉላቸውም ወደ ደቡብ ምዕራብ ሸዋ በወቅቱ ተንቀሳቅሼም የተመለከትኳቸው አርሶ አደሮች በወረዳው ውስጥ የሚኖሩ አርሶ አደሮች ለወረዳው ፖሊስ በወር እስከ 1 ሚሊዮን ብር ድረስ ገንዘብ እያዋጡ ይሰጣሉ። በተለያየ መንገድ ጫናው ስለሚያስገቧቸው ኑሯቸው ይህንን ነው የሚመስለው። ይህንን ጉዳይ በወቅቱ ብናወጣው ደግሞ ይህን ጉዳይ ወጣችሁ ተብሎ ጫና ውስጥ እንገባለን በሚል ጉዳዩ ሳይወጣ ቆይቷል። ግን ያው አሁን ከዛ የበለጠ ግፍ እየተሰራ ስለሆነ ይሄ መረጃም እንግዲህ ያው ማሳያ ነው። አንዳንዶቹ ደግሞ አሁን ግብር የከፈሉባቸው መሬቶች፣ ተፈናቃዮቹ ለ5 ዓመት ግብር የከፈሉባቸው መሬቶች አንዳንዶቹ እንግዲህ ለሌላ ወጣት በሚል ለቄሮ ሰጥተዋቸውም ቄሮዎች እያረሱ እየተጠቀሙበት ላለው መሬትም ግብር እንዳስከፈሏቸው ተጨማሪ መረጃዎች እየወጡ ነው የሚገኙት። ያው እንግዲህ በጣም አሳዛኝ የሆነ ሁኔታ ነው እየተፈጸመ ያለው። አፈናቅለው ከሰደዷቸው በኋላ ደግሞ ባላችሁበት ሆናችሁ ለኦሮሚያ ልማት ግብር ካልከፈላችሁ ጫና ውስጥ ትገባላችሁ የሚል ነው። ሌላው መረጃችን መፍትሄ ያጣው የኢትዮጵያ የከባድ አሽከርካሪዎች ፈተና የሚለው ጉዳይ ነው። እንግዲህ በኢትዮጵያ ውስጥ አሁን ከፍተኛ ዋጋ ስቃይ እየከፈሉ ከሚገኙ የህብረተሰብ ክፍሎች በተለይ የከባድ መኪና አሽከርካሪዎች ከፍተኛውን ደግሞ ቀዳሚውን ሚና ይወስዳሉ። በየቦታው ይገደላሉ፣ ይጨፈጨፋሉ፣ ይታሰራሉ፣ ይታገታሉ። ተሽከርካሪያቸው ይወድማል፣ ይቃጠላል። እንደሱ ተወስደው ደብዛቸው የጠፋ በርካቶች አሉ። በዚህ ጉዳይ ላይ የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ለዶቼ ቬለ እንደገለጸው የከባድ መኪና አሽከርካሪዎች ፈተና ተባብሶ መቀጠሉን፣ አብይ አህመድ ኬላዎች ይነሳሉ የሚል ትዕዛዝ በፓርላማ ቢሰጥም እስካሁን ኬላዎች እንዳልተነሱና የቀንና የማታ ኬላዎች ከፍተኛ ስቃይ እንዳስገቧቸው ነው የገለጹት። እንግዲህ የማህበሩ ስራ አስኪያጅ አቶ ሰለሞን ለዶቼ ቬለ ሲናገሩ ህገወጥ ኬላ ምሬት ውስጥ ከቶናል። ኬላዎች ላይ በቀን እና በማታ ገመድ የሚጥሉ የተለያዩ አሉ። በቀን የመንግስት ሚሊሻዎች፣ በምሽት ደግሞ በሌሊት ታጣቂዎች ይህንን ያደርጋሉ። ከፍተኛ ስቃይ ውስጥ ገብተናል። ድብደባ፣ ግድያ፣ እገታ ይፈጸምብናል ሲሉ ነው ምሬታቸውን የገለጹት። ሰሞኑን እንግዲህ ሰሜን ሸዋ የጊዮን ባስ ሾፌር በታጣቂዎች መገደሉን ያው ሁሉም የሚያስታውሰው ነው። ከዛ ቀደም ብሎ በተለይ በአማራ ክልል ካለው ጦርነት ጋር በተያያዘ ከጎንደር ወደ ደባርቅ በሚወስደው መንገድ፣ ከወረታ ደብረታቦር በሚወስደው አለምሳጋና ደብረታቦር ንፋስ መውጫ በሚወስደው ጉና አካባቢ፣ በተመሳሳይ ወደ መተማ እንግዲህ በርካታ 24 ሹፌሮች ተገድለዋል፣ ታግተዋል። ወደ መተማ ከጎንደር መተማ ባለው፣ ከጎንደር አርማጭሆ ባለው፣ ከባህር ዳር በአዴት በኩል ወደ ሞጣ፣ ከባህር ዳር በተለይ በመራዊ ዱርቤቴና ዳንግላ በእነዚህ አካባቢዎች ከፍተኛ የሆነ የሾፌሮች ስቃይ ነው እየተፈጸመ የሚገኘው። ይህንን በተመለከተ እንግዲህ ያው በተደጋጋሚ መረጃዎች ቀርበዋል። ዛሬ ማህበሩ ስራ አስኪያጅ አንድ ሾፌር ከጎንደር ጋይንት ተነስቶ አዲስ አበባ ለመድረስ እንግዲህ በጋይንት፣ ደብረታቦር፣ ወረታ፣ ባህር ዳር፣ ዳንግላ፣ ኮሶበር፣ ፍኖተ ሰላም፣ ደብረ ማርቆስ፣ ደጀን ተሻግሮ አባይ ፍቼ አዲስ አበባ እስኪደርስ 75,000 ብር ድረስ በየኬላዎች እንደከፈለ ይህንን ለዶይቼ ቬለ ተናግረዋል። ምን ያክል ችግር እንደሆነ የሚያሳይ ነው የሚሆነው። በኦሮሚያ፣ በሶማሊያ፣ በድሬዳዋም እንግዲህ በተለይ በኦሮሚያ ክልልም በየጊዜው በተለያየ መንገድ በሾፌሮች ላይ የሚፈጸመው እና በተለየ ኮት እየተባለ የሚከፍሉት ገንዘብ ምሬት እንደፈጠረባቸው ነው እየገለጸው። ወደ ሌሎች መረጃዎች ሲሄድ አሁን አፍላ ውጊያ ወዳለባቸው አካባቢዎች የሚያስገቡን መረጃዎች አስከትላለው። ወደ ምዕራብ ጎጃም ደንበጫ የሚወስድን መረጃ ነው የማስከትለው። በምዕራብ ጎጃም ደንበጫ ከተማ ከንጋት ጀምሮ በከተማዋ ብርቱ ውጊያ ሲደረግ አርፍዷል። በከተማዋ ገብርኤል አካባቢ፣ ሆስፒታል አካባቢ፣ ቤተክርስቲያኑ አካባቢ፣ ባታ ቤተክርስቲያን አቅራቢያ፣ ፍርድ ቤት አቅራቢያ፣ ደጃ ተብሎ በሚጠራው አካባቢ፣ በሁለተኛ ደረጃ ትምህርት ቤቱ አቅራቢያ፣ መቃሊሞ ተብሎ በሚጠራው ዛጎል ማደያ መግቢያ በኩል፣ ሰቀላ ማርያም ተብሎ በሚጠሩ ቦታዎችን ጨምሮ እስከ ተምጫ ወንዝ ድረስ ከፍተኛ ውጊያ ሲደረግ ነው ያረፈደው። ፋኖ ወደ ከተማ ዘልቆ ገብቶ ነበር። በማለዳ እንቅስቃሴ ሙሉ በሙሉ ቆሞ ነበር። ከተምጫ እስከ ደንበጫ ከተማ ድረስ በነበረው ውጊያ ከፍተኛ ወታደራዊ ኪሳራ፣ ሰብአዊ፣ ቁሳዊ ጉዳት ደርሷል። የነፍስ ወከፍ መሳሪያዎች እንዲሁም ደግሞ ቦምብና ፈንጂዎች ጨምሮ በፋኖ እጅ ገብተዋል። እንደዚሁ ሚሊሻና አድማ ብተና የመከላከያ አባላትም እንደዚሁ በፋኖ የተያዙ አሉ። ቁጥራቸው እስካሁን ይፋ አልተደረገም፣ አልታወቀም። ከተምጫ ወንዝ በነበረው ውጊያም እንደዚሁ በርካታ ሞትና ቁስለኛ ስለመኖሩ የዓይን እማኞች ገልጸዋል። ቁጥሩ በውል አልታወቀም። በአጠቃላይ እንግዲህ ከደንበጫ እስከ ተምጫ ወንዝ ድረስ በነበረው ውጊያ በፋኖ፣ በሲቪሊያን፣ በመንግስት ላይ በአጠቃላይ የደረሰው ጉዳት በዝርዝር እየተጣራ እንደሆነ ነው የመረጃ ምንጮች የገለጹት። መረጃው ተጣርቶ ሲደርስ ወደ እናንተ የማደርስ ይሆናል። ይህንን ተከትሎ እንግዲህ ወደ ከፍኖተ ሰላም ዙ 23፣ ዲሽቃ፣ ሞርተርና ተጨማሪ የቡድን መሳሪያዎችን የያዘ መካናይዝድና የእግረኛ ኃይል ወደ ደንበጫ ከተማ አሁን ከረፈደ ስለመግባቱ፣ ፋኖም ከተማዋን ለቆ ስለመውጣቱ መረጃዎች ጠቁመዋል። በተመሳሳይ እንደዚሁ ከምስራቅ ጎጃም አማኑኤል ከተማ ወደ ደንበጫ ይንቀሳቀስ የነበረ የመንግስት ኃይል ሁለት ቦታዎች ላይ እንደዚሁ ከፋኖ ጋር ውጊያ አድርጓል። በአካባቢው ከሚገኘው የበላይ ዘለቀ የፋኖ ብርጌድ ጋር ባደረገው ውጊያ እንደዚሁ ጉዳት ደርሷል ተብሏል። ልዩ ቦታዎቹ ውጊያ የተደረገባቸው የነጭና እንቡሌ ተብለው የሚጠሩ አካባቢዎች ነው። በነበረው ውጊያ የደረሰው ጉዳት ግን በዝርዝር አልታወቀም። ወደ ደንበጫ አልፎ ለመሄድና ደንበጫ ለነበረው የመከላከያ ሽፋን ለመስጠት ይንቀሳቀስ የነበረ የመንግስት ኃይል ጋር ነው እዚህ አካባቢዎች ውጊያ የተደረገው። በውጊያዎቹ እንግዲህ የደረሰው ጉዳት አልታወቀም። የመንግስት ኃይሎችም እንደዚሁ አልፈው ወደ ደንበጫ ይግቡ አይግቡ እስካሁን ድረስ የታወቀ ነገር የለም። ወደፊት የምንመለከተው መረጃ ነው። በተመሳሳይ እንደዚሁ መርጦ ለማርያም አቅራቢያ ሰኞ ገበያ በተለይ ልዩ ስሟ ወርሃ ተብሎ የሚጠራ አካባቢ ብርቱ ውጊያ የተደረገ ነው። ከማለዳ ጀምሮ ከመርጦ ለማርያም ወደ ቦታው ከተንቀሳቀሰ የመንግስት ኃይል ጋር ነው ውጊያ እየተደረገ የሚገኘው። ከአንድ ቀን በፊት በአካባቢው ከፍተኛ ውጊያ ተደርጎ ነበረ። ፋኖን ከበባ ውስጥ ለማስገባት የተንቀሳቀሰ የመንግስት ኃይል ጋር በተደረገ ውጊያ እንደዚሁ ጉዳት ደርሷል። በመንግስት ኃይል ላይ ጉዳት ደርሷል። በፋኖ በኩልም ጉዳት መድረሱን የሚያስታውሱት የመረጃ ምንጮች ዛሬ እንደገና የመከላከያ ከመርጦ ለማርያም እና ከአካባቢው ወደ አካባቢው በመንቀሳቀስ በቡድን መሳሪያ የታገዘ ውጊያ ነው የከፈተው። በዚህም ፋኖ የአጸፋ ምላሽ መስጠቱንና አፍላ ውጊያው እስካሁን ድረስ እንደቀጠለ እንደሆነ የሚገልጹት የመረጃ ምንጮች በዝርዝር የደረሰው ጉዳት አልታወቀም። በአካባቢው ባለው ውጊያ ግን የመንግስት ኃይል ከተለመዱት የቡድን መሳሪያዎች ከድሽቃ ከሞርተር ባሻገር ሮኬትም ጭምር ስለመጠቀሙ የሚገልጹ መረጃዎች ናቸው እየወጡ የሚገኙት። እንግዲህ ከውጊያው ክብደት አንጻር ከፍተኛ ሰብአዊ፣ ወታደራዊ፣ ቁሳዊ ኪሳራ ሳይደርስ አልቀረም የሚሉት የመረጃ ምንጮቹ ዝርዝር መረጃዎቹ እንግዲህ ተጣርተው እንደደረሱ ወደ እናንተ የሚደርሱ ይሆናል። በተመሳሳይ እንደዚሁ ዱርቤቴ ንጋት ላይ በሚሊሻ እና በአድማ ብተና ካምፕ ላይ በተከፈተ ጥቃት ቁጥራቸው በርካታ የሆኑ የሚሊሻ አባላት ጉዳት ደርሶባቸዋል። በፋኖም ተይዘው የተወሰዱ አሉ ተብሏል። ከዚህ ጋር በተያያዘ እንግዲህ ፋኖ ወደ ዱርቤቴ ከተማ ዘልቆ መግባት ጥቃት ከፈጸመ በኋላ ከተማዋን ለቆ ስለመውጣቱ ነው የሚገልጹት። ከተማዋን ለቆ ሲወጣ በርካታ ቁጥር ያላቸው የሚሊሻ አባላትን ይዞ ወጥቷል ተብሏል። እንግዲህ ሁኔታውን በተመለከተ እንደዚሁ ተጨማሪ መረጃዎች ሲደርሱ ወደ እናንተ ይዤ መለስ ይሆናል። ሌላው እንደዚሁ ብርቱ ውጊያ እየተደረገ የሚገኘው በማዕከላዊ አርማጭሆ እና በምዕራብ አርማጭሆ አካባቢዎች ነው። በሁለት ቦታዎች ላይ ከባድ ውጊያ እየተደረገ ነው የሚገኘው። አንደኛው ከምዕራብ አርማጭሆ አብርሃ ጅራ ከተማ አቅራቢያ ምስላል በተባለ ቦታ ነው። ሁለተኛው ደግሞ ከማዕከላዊ አርማጭሆ የወጣ ኃይል ሶሮቃ ማለት ነው እርጎዬ የተባለ አካባቢ ነው ውጊያ ሲደረግ የነበረው። በተለይ ከአብርሃ ጅራ የወጣው የመንግስት ኃይል ጋር ከማለዳው 11 ሰዓት ጀምሮ የተደረገ ባለው ውጊያ ከፍተኛ ጉዳት ደርሷል። ውጊያው የእጅ በእጅ ሊባል የሚችል ውጊያ ነው ብለዋል። የደረሰው ዝርዝር መረጃ እንግዲህ ጉዳቱ በመረጃ ገና ይፋ አልሆነም። ምስላል ያለው ሁኔታ በተመለከተ ከሶስት አቅጣጫዎችም ጭምር በአካባቢው እንደዚሁ ውጊያ መከፈቱን ገልጸዋል የመረጃ ምንጮቹ። መረጃውን በሌላ መረጃ ሰዓታችን በዝርዝር አጣርቼ ይዤ መለስ ይሆናል። ሌላው መረጃችን ኢትዮጵያ የተቀበሩ ፈንጂዎችን፣ ጸረ ሰው ፈንጂዎችን በተመለከተ ይህንን ለማስወገድ የጊዜ ገደቡ ለአራተኛ ጊዜ እንዲራዘምላት ጠይቃለች የተባበሩት መንግስታት ድርጅትን የሚል መረጃ ነው የወጣው። እንግዲህ በኢትዮጵያ ውስጥ እንግዲህ ከ1990 ዓመተ ምህረት በኢትዮጵያ አቆጣጠር ጀምሮ በኢትዮ ኤርትራ ጦርነት በነበረው፣ በኋላም ከህወሓት ጋር በነበረው ጦርነት፣ በተለያዩ ጊዜ በነበሩ ጦርነቶች የቦታው ተቀብረው የሚገኙ ፈንጂዎችን ለማጽዳት በተባበሩት መንግስታት ድርጅት የተሰጠው የየአራት ዓመት የጊዜ መርሃ ግብር ለአራተኛ ጊዜ እንዲራዘም ኢትዮጵያ ጠይቃለች ነው የተባለው። ይህን የተባበሩት መንግስታት ድርጅት በዚህ ጉዳይ ላይ እንግዲህ ምላሹን አላሳወቀም። በነገራችን ላይ በኢትዮጵያ መከላከያ ሰራዊት የፈንጂ ማምከኛ መምሪያ ወይም ደግሞ ጽሕፈት ቤት ኃላፊ የነበሩት ኮሎኔል አበራ ዛን ነው አሁን የፋኖ ሰራዊት እየመሩ ነው የሚገኙት። ይህንን ትልቅ መስሪያ ቤት ይመሩ የነበሩ አሁን የፋኖ ሰራዊትን እየመሩ በደንቢያ ቀጠና ይገኛሉ። ከአሁን በፊት እንግዲህ በሁለት ዙር ቃለመጠይቅ አድርጌላቸው ነበር። ቃለመጠይቁን ልትከታተሉት ትችላላችሁ። ተቋሙን በራሳቸው ሰዎች ለማስያዝ በሚል እንዴት ተገፍተው ከተቋሙ እንደወጡ፣ በኋላም ለፋኖ ሰነድ አዘጋጅተዋል በሚል ኮሎኔሉ ጎንደር አንደርግራውንድ ወታደራዊ እስር ቤት ታስረው አዲስ አበባ ተወስደው እንደዚሁ በማያውቁት ቦታ ጦር ኃይሎች አካባቢ ግፍ ከተፈጸመባቸው በኋላ ወጥተው አሁን የፋኖ ሰራዊትን መቀላቀላቸውና ፋኖን እየመሩ ባለፈው እንደውም በእጃቸው እነሱ ባበለጸጉት ሰው ሰራሽ ፈንጅ በፋኖ ሰራሽ ፈንጅ በወታደራዊ ፒካፕ ላይ በደረሰው ጉዳት የመከላከያ ክፍለ ጦር አዛዥ ኮሎኔል አሰግድን ጨምሮ ከፍተኛ ጉዳት መድረሱ የሚታወቅ ነው። ሌላው መረጃችን የአፍሪካ ቀንድ ነው። ወደ ካናዳውያን ወደ ኤርትራ እንዳይጓዙ የካናዳ መንግስት የጉዞ ማስጠንቀቂያ ሰጥቷል። ከዚህ ጋር በተያያዘ ያለውን አጠቃላይ የአፍሪካ ቀንድ ውጥረት በተመለከተና ከኤርትራ ድንበር 25 ኪሎ ሜትር አቅራቢያ ካናዳ ዜጎች እንዳይሄዱና የተለየ ስራ ከሌላቸው በስተቀር ጉዞ እንዳያደርጉ መክሯል። ባለፈውም የእንግሊዝ መንግስት እንደዚሁ በኢትዮጵያ ውስጥ የጉዞ ማስጠንቀቂያ ሰጥቷል። በርካታ የአውሮፓ ሀገራት ይህንን አድርገዋል። ሌላው መረጃችን እንደዚሁ ምስራቅ አፍሪካ የደቡብ ሱዳን የተመለከተ ነው። ደቡብ ሱዳን የጋዛ ተፈናቃዮችን እንደማትቀበል በይፋ አሳውቃለች። 1 ሚሊዮን የጋዛ ተፈናቃዮችን ለመቀበል ከእስራኤል መንግስት ጋር እየተነጋገረች ነው ተብሎ ካሁን በፊት በሚዲያዎች የወጣውም ውሸት ነው፣ እኔ አልተነጋገርኩም ስትል ነው ደቡብ ሱዳን አቋሟን ያሳወቀችው። የጋዛን እንግዲህ ነዋሪዎቹን ወደ ሌላ አካባቢዎች ለመውሰድ በአሜሪካ የሚደገፈው ፕሮጀክት በበርካታ ሀገራት የውስጥ ፖለቲካ ጭምር ጣልቃ እየገባ ነው። ግብፅ ይህንን ተፈናቃዮችን ከተቀበልሽ በአባይ ጉዳይ ላይ ከኢትዮጵያ የምትፈልጊውን እናደርግልሻለን በሚል በአሜሪካ ጫና ውስጥ መግባቷን የግብፁ ፕሬዚዳንት አልሲሲ ገልጸዋል። እነ የአፍሪካ ቀንድ ሀገራት እነ ሶማሌላንድ ደግሞ የጋዛ ተፈናቃዮች እንቀበላለን፣ አሜሪካ እውቅና ትስጠን በሚል እንደ ኢትዮጵያ ያሉ ሀገራት እንደዚሁ በእስራኤል በኩል ተጠይቀዋል። እስካሁን ግን በይፋ አቋማቸውን አላሳወቁም ነው እየተባለው። እንግዲህ ይህንን በተመለከተ ለዓለም አቀፍ የፖለቲካ ጫና አሜሪካና እስራኤል እየተጠቀሙበት ነው የሚለው መረጃም አብሮ በተደጋጋሚ ወጣ መረጃ ነው። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።